ሰላም ጤና ይስጥልኝ። እንዴት አላችሁ? የምክር ቲዩብ ቻናል ተከታታዮች፣ በያላችሁበት ሀገር፣ በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን እኔ ሰላም ነኝ። ጓደኞቼ፣ ዛሬ ይዤላችሁ የመጣሁት እንግዲህ በምግብ ከስኳር በሽታ የተፈወሱ ሰዎችን ነው። ከዚህም በፊት አንድ ጊዜ አቅርቤላችኋለሁ። እነዚህ ደግሞ ሌሎች ናቸው እና እኛ ስናውቅ እንግዲህ ከልጅነት እስከዚህ እድሜያችን ድረስ ስኳር በሽታ የሚባለው ህመም ምንም አይነት መድኃኒት ቢኖረውም ግን መዳን ወይም ደግሞ መፈወስ እንደማይቻል፣ የእድሜ ልክ በሽታ እንደሆነ ነበር የምናውቀው። አሁን ግን በሎዛ የስነ ምግብ ሕክምና ማዕከል አማካኝነት የስኳር ህመምተኞች በምግብ ብቻ ካለባቸው የስኳር ህመም ወይም በሽታ መፈወስ ወይም ደግሞ መዳን እንደሚችሉ እያየን፣ እየሰማን፣ እየተመለከትን ያለ ነውና በአካባቢያችን ላይ እጅግ በጣም ብዙ በእንደዚህ አይነት ህመም የሚሰቃዩ ሰዎች አሉ። በተቻለን መጠን ለነሱ የሰማነውን ያየነውን ነገር በመንገር ወደ ሎዛ የህክምና ማዕከል ሄደው ራሳቸውን ማከም ወይም ደግሞ መታከም እንዲችሉ ብንነግራቸው፣ ይህንን ቪዲዮ ደግሞ share እያደረግን መድረስ ወደሚገባው ሁሉ እንዲደርስ ብናደርግ ለብዙዎች መድኃኒትና መፍትሄ መሆን እንችላለን። በምግብ አማካኝነት የሚመጣን የስኳርን፣ የኮሌስትሮልን እና የተለያዩ ከውፍረት ጋር በተያያዙ የሚመጡ የጤና እክሎችን መልሶ በምግብ ማከም በተቻለበት ዘመን የማንታከመው ለምንድን ነው? ስለዚህ በቤተሰቦቻችን፣ በዘመዶቻችን፣ በጎረቤቶቻችን፣ በአካባቢያችን ብዙ በእንደዚህ አይነት ችግር ውስጥ ያሉ ስላሉ የምንሰማቸውን እንደዚህ አይነት information ኖች ለነሱ በማድረስ ካለባቸው እንደዚህ አይነት ህመም ነፃ እንዲወጡ ብንረዳቸውና ብናገዛቸው መልካም ነው እላለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን ስትጀምሩ like በማድረግ ጀምሩ። ስትጨርሱም ሀሳብ አስተያየት ካላችሁ comment መስጫው ስር አስቀምጡልኝ።
ሰላም የሎዛ ቤተሰቦች፣ ዶክተር ቤተልሔም እባላለሁ። በሎዛ የስነ ምግብ ሕክምና ማዕከል ውስጥ ጠቅላላ ሐኪም ነኝ። ዛሬም እንደተለመደው በማዕከላችን ውስጥ ሲከታተሉ ቆይተው ከስኳርና ከኮሌስትሮል መድኃኒት ነፃ ሊወጡ የቻሉ ታካሚያችንን እናቀርብላችኋለን።
ስሜ ካሳሁን እሸቱ ይባላል። የስኳር ታማሚ ሆኜ ለ4 ዓመታት ቆይቻለሁኝ። ጤና ጣቢያ የተከታተልኩኝ የ metformin ወስድ ነበረ። 5 500 ጠዋት 500 ማታ 500 ወስድ ነበረ። ከዛ ሎዛን ያገኘሁት በልጄ አማካኝነት ነው። በፌስቡክ አይታ በምግብ የሚያድን አለ አለችኝ። ብዙም አላመንኩበትም ነበረ። በኋላ ግን በእሷ ግፊት መጣሁ፣ እዚህ መጣሁና የላቦራቶሪ ውጤት ሰጠኝ። ሄድኩኝ። እዚህ ስመጣ ስኳሬ A1C ው 9.1 ነበረ። ከዛ ምግብ ጀመርኩኝ። በተሰጠኝ ሜኑ መሰረት ምግብ ጀመርኩኝ። እሱን ጀምሬ መድኃኒቱን እየወሰድኩ እየወሰድኩ ቀስ በቀስ እየቀነሰ መጣ። አሁን ላይ A1C 5.9 ሆኖልኛል ማለት ነው፣ ወርዷል። የስኳሩም ደግሞ metformin ኑን አቁሜያለሁ። አሁን በአሁን ሰዓት ጥሩ ሁኔታ ነኝ ያለሁት። ውስጤም ጥሩ ነገር ነው የሚሰማኝ። በፊት ይደክመኝ ነበር። እዚህ መጥቼ ምክሩን አግኝቼ በምክሩ መሰረት ወደ ባለቤቴ ጋራ እሷ በምታዘጋጅልኝ መሰረት በዛ በተሰጠኝ መመሪያ መሰረት እየሄድኩኝ በየወሩ እየመጣሁ check አደርጋለሁኝ። Check በማድረግበት ሰዓት ሁሌ ለውጥ አለ። የተከታተል ያደረኩት ለ4 ወር ነው። አራቱንም ወር ለውጥ አያለሁ። በውስጤም ለውጥ አያለሁኝ፣ ከውጭም በሰውነቴ ላይ ለውጥ አይ ነበር። ምንም የሚከብድ ነገር የለም። ምግብ ነው፣ ሁሌም የምንበላው ነገር ነው። በፕሮግራም፣ በእቅድ፣ በመጠን ነው የሚለየው። መብላት የሌለብን ነገር ነግረውናል። መብላት የሌለብን ነገር ባለመብላታችን፣ በመታዘዛችን እንደዚህ አይነት ለውጥ አምጥተናል። ጥሎ ደግሞ ውድ ባለቤቴን ጠዋት ተነስታ ስራ ነው የሆንኩባት። በቃ ስራ እኔ አንዳንድ ጊዜ ታሳዝነኛለች። እንዴ እንዳላግሳትም እኔ እንትን ነኝ፣ በርከት አድርጌ ነው ላዘጋጅም ብልና አበላሸዋለሁ። እና ጠዋት ተነስታ ቁርስ፣ 4 ሰዓት አካባቢ መክሰስ፣ እንደገና ምሳ፣ ከዛ ደግሞ መክሰስ፣ ከዛ እራት ፕሮግራም አውጥታ ያደረገችልኝ ነገር በጣም ፈጣሪ አምላክ ነው በረከቱን ይስጣት። መዳን ይቻላል ለማለት ፈልጋለሁ። መዳን ይቻላል። እኔ ስለ ዳንኩ ነው የምናገረው። ምንም ያስዋሸኝ ነገር የለም። በቃ መድኃኒት አቁሜያለሁ። አሁን ምግቤን አስተካክያለሁ። ጤናዬ ውስጤም ሰላም ነው። ወደ ባለቤቴ ደግሞ የተሰማትን ነገር እንድትናገር እጋብዛለሁ።
በለጠ አያሌው እባላለሁ።
መጀመሪያ የመጡት ባለቤቴና ልጄ ነበሩ። ከዛ ይዘው መጡ። የምግብ ሜኑ ልሰራው አይደለም አንብቤ የምጨርሰው አልመሰለኝም ነበር መጀመሪያ ላይ ሳየውና ከባድ መስሎኝ ነበር። በኋላ ግን እያየሁት እያየሁት እየሰራሁት ስሄድ በቃ ምንም የተለየም አዲስ ነገር የምንለው የለም። ያው ፈዋሽ የሆነ መድኃኒት ነው። አሰራሩም አዘገጃጀቱም እዚህ ላሉት ሲከብደኝ እደውላለሁ። ይህን እንዴት ላድርገው ስላቸው እንደዚህ አድርገው ይሉኛል። አይሰለቹም። በጣም ጥሩዎች ናቸው። ሁሉም ነገር ጥሩ ነው። ይሄው ባለቤቴ ለውጥ አይቻለሁ፣ ድኖልኛል። ሊድንም የቻለው ሎዛ በመምጣቱ ነው። በተጨማሪም ደግሞ የምግብ ስርዓቱን እኔም በተቻለኝ አቅሜ ምንም ነገር እንዲዛባ አልፈልግም። ቤተሰብ ጋር እንኳን ስንሄድ ሰርቼ በሳህን ይዤለት ነው የሚሄደው። ምንም በቃ ይሄ የተባለው ነገር የተደረገው ነገር መቅረት ስለሌለበት ይዤ በሳህን ይዤ እሄዳለሁ። ይመገባል። ለውጡን አይቻለሁ። በጣም ደስ ብሎኛል። ሎዛ ኑትሪሽንንም በጣም አመሰግናለሁ ስላደረጋችሁልን ነገር በሙሉ ከነ ልጆቼ ከነ ቤተሰቦቼ ሁላችንም እሱ በመዳኑ ከሚገባው በላይ ደስተኛ ሆነናል።
ስሜ ጸደይ በሻ ይባላለሁ። ስኳር እንዳለብኝ በደሜ ውስጥ ያወቅኩት የዛሬ 5 ዓመት ነው። መድኃኒት የጀመርኩት ደግሞ 3 ዓመት ነው ከጀመርኩት። አንዳንድ መረበሾች ነበሩ፣ ያለመቀበል፣ አምኜ ያለመቀበል ነገሮች ነበሩ። እንዴት ይሆናል የሚል ነገር ስለነበረ ሎዛን በፌስቡክ እና በቲክቶክ ላይ ሰው እየዳነ ሳየው ለምን ይህን ነገር አልሞክረውም፣ ብሄድ እኔም ለዚህ ነገር ብቁ መሆን እችላለሁ ብዬ አስቤ ከልጄ ጋር ተማከርኩና እዚህ ሎዛ መጣ። ተመረመርኩኝ፣ ውጤት ይዤ መጣሁ። የመጀመሪያው ስመጣ 128 ነበረ። የሂሞግሎቢን ደግሞ 6.4 ነበረ። በዛ እያለ ነው የተጀመረው የአንድ ወሩ ሕክምና። ያው challenge ኦች ነበሩት። ምግቦቹ እስክለምዳቸው ድረስ ያው ይዤ የሄድኳቸውን ወረቀቶች ወዲያው ቅድሚያ የሰጠሁት ለልጄ ነው። ጠዋት እንድድንልሽ ከፈለግሽ ለአንቺ ይህንን ልሰጥሽ ይገባል የቤት ስራ ብዬ ሰጠኋት። እግዚአብሔር ይመስገን እሷም ያቋረጠችብኝ ያጓደለችብኝ ነገር የለም። ምሳዬን እየቋጠረችልኝ፣ ቁርሴን ጠዋት ተነስታ ጁስ እየፈጨች፣ እራቴንም ከስራ ስመለስ ቅድሚያ እየገባች እየሰራች ትጠብቀኛለች። በዛ መሰረት እየተመገብኩ ቆየው። ሁለተኛ ወሬንም ስመጣ ስኳሩም እየተስተካከለ እየወረደ መምጣት ጀመረ። ልክ በሁለተኛ ወር ላይ እንደገና ሂሞግሎቢን አሰራው። ሳሰራ 5.6 መጣ። በጣም ቆንጆ ነው፣ ቀጥይበት አለኝ ዶክተሬም በዚሁ። ያንን አየሁኝና ከ2 ወር በኋላ መድኃኒት ነው ያቋረጥኩት። መድኃኒት የተቋረጠበት ደግሞ ስኳሩ ወረደ። ከጨመረ ከተባለ 90 ነው፣ አነሰ ከተባለ 75 ነው። እሱንም በስነ ስርዓት ምግቤን ጠዋትም ማታም እራቴን ሁሉ ነገሮችን ልጄ ባደረገችልኝ ፕሮግራም መሰረት ወስዳለሁ። በሳምንት 3 ጊዜ ጂም እሰራለሁ። እሱን እያደረግኩኝ ለዚህ ውጤት በቅቻለሁ። አሁን በመጨረሻ ደግሞ የመጨረሻው ሂሞግሎቢን ሳሰራ ደግሞ 4.8 መጣልኝ። በጣም ደስ ብሎኛል። ዶክተሬንም አመሰገንኩኝ። በእውነት አላመንኩም ነበረ። ለምን እዚህ ደረጃ ላይ መደረስ እየተቻለ በምግብ መፈወስ ከተቻለ የሰው ልጅ ለምን መድኃኒት ይወስዳል? እኔ ራሴ ነበረ ኩላሊት ይጎዳል ስለሚባል እኔ ስለና እግዚአብሔር ይመስገን የድንግል ማርያም ልጅ እሱ ተጨምሮበት የኔ ስውሯ ማርያም ተጨምራበት ፈውሳኛለች። እግዚአብሔር ይመስገን። ለዚህ ክብር በመብቃቴ በጣም እግዚአብሔርን አመሰግነዋለሁ። ዶክተሬንም አመሰግናለሁ፣ ልጄንም አመሰግናታለሁ። ሳሰለች እንደ ወጣትነቷ አይ ብላ ሳትተወኝ የእናትነት ክብሯን አሳይታኛለች። እግዚአብሔር ይመስገን። አለ ክብደቴ ደግሞ በጣም የሚገርም ነገር ነው። 83 ነበርኩኝ። በዚህ በ4 ወር ጊዜ ውስጥ 12 ኪሎ ነው የቀነስኩት።
ስሜ ቤተልሔም ይባላል። የወይዘሮ ጸደይ ልጅ ነኝ። እኔ ልላት የምፈልገው ከኔ support በተጨማሪ እሷ በጣም ጠንካራ ናት፣ የውሳኔ ሰው ናት። መጀመሪያም እኛ ስኳር ይድናል ብለን አናስብም ነበረ። መጀመሪያ ላይ ወንዱ አያታችንም ስኳር ስለነበረበት እና ብዙ ጉዳቶችን ሲያደርስበት ምናምን ስላየን በቃ እሷም እንደዛ ስትሆን በጣም ተስፋ ቆርጠን ነበረ እና አሁን ለዚህ ለመጨረሻው በቃ ለትልቁ ነገር ስትደርስ ደግሞ በቃ ቤተሰባችን ውስጥ ያለውን ደስታ ልነግራችሁ አልችልም። ከስኳሩ በላይ ደግሞ ዓይን ይጎዳል፣ ኩላሊት ይጎዳል፣ ልብ ይጎዳል፣ መድኃኒቶቹ side effect አላቸው ሲባል ነው የምንሰማው። እና የሚገርመው part ደግሞ መድኃኒት ሲቀንስ አይደለም ሲጨምር ነው ያየነው። እና እሷ መድኃኒት ስትጀምር ከ500 ግራም ነበረ የጀመረች የነበረው እና እያለ እያለ 1000 ገብቶ ሊያውም ጠዋትና ማታ በቀን ውስጥ 2000 ግራም ትወስድ ነበር። እና በቃ ይሄ ነገር ከቁጥጥር ውጪ እየሆነ መጣ። እንደዛም መድኃኒት እየወሰደች ደግሞ ስኳር አይቀንስም ነበር። ክብደት ነበራት እና ክብደቷ ራሱ 12 ኪሎ ስትቀንስ በቃ እኔ በጣም ነው የተገረምኩት። አሁን የፈለገችውን ልብስ ትለብሳለች። Confidence ዋ በጣም ጨምሯል። እንደፈለገች ትንቀሳቀሳለች። Even ትንሽ ከፍ ያለ stair ካለ support ሳናደርጋት ምናምን ወይ ራሷን ብላ ካልሆነ አትሻገርም ነበር እና አሁን በራሷ ብዙ ነገሮችን ማድረግ ትችላለች እና በቃ ጉልበት ሆኗታል ማለት ነው። ስለዚህ ደስ ብሎናል። አሁንም ወደፊት አብረን ነው የምንቀጥለው። ይሄ life style ዋ ነው የሚሆነው፣ አይቀየርም። እና ከእሷ ብዙ ነገሮችም ተምረናል። እኛ በሽታው እንኳን የሌለብን ሰዎች ቀስ እያለ ነው ይሄ ነገር build የሚያደርገው። ስኳር ደረጃ ሲደርስ የሆኑ ነገሮች ተጠራቅመው ተጠራቅመው ስለሆነ እኛም life style ኣችንን ዞር ብለን እንድናይ ያደረገን እና ጠቃሚ ምግቦች ናቸው፣ በአካባቢያችን የምናገኛቸው ናቸው፣ ጎጂ ነገሮች አይደሉም።
ሳባ ሳይ እባላለሁ። እድሜ 30ዎች ውስጥ ነው። እሺ እንግዲህ ስኳር ህመምተኛ ነኝ እና ስኳር መድኃኒት ከጀመርኩ ወይም ደግሞ በሽታ ውስጥ ከተገኘ 2009 አሁን ወደ 7 ዓመት እያለፈኝ ነው። በዚህ 7 ዓመት ውስጥ ሁለት አይነት የተቀላቀለ መድኃኒቶችን ወስድ ነበር እና ምንም አይነት መድኃኒቶችን እየወሰድኩም ምንም አይነት ለውጥ አልነበረኝም። ሁሌም እንደጨመረ እንደጨመረ ነበር እና በጣም ግራ ያጋባን ነበር። እኔንም ቤተሰቤንም ሐኪሞቼንም ብዙ ጊዜ ያው ፈታኝ የሆነ ነገር ነበር እና የሆነ ቀን አጋጣሚ ኢቢኤስ ቴሌቪዥን ከፍተን መዝናኛ ላይ እያየን ሎዛ አየንና ወዲያውኑ ነው የመጣሁት። ስመጣ እንዲህ አልነበርኩም። ፊቴም ሰውነቴም ግዝፍ ያለ አይነት ነገር ነበርና እንትኑ በሽታው ትንሽ የሚጎዳ አይነት ነው። ሁሉም እንደሚያውቀው ልክ በቃ ጀምሬ አንድ ወር ሲሆነኝ 2 ወር ሲሆነኝ ምናምን የተሻለ ወደ አቋሜ እየተመለስኩ ነገሮቼ እየተስተካከሉ ብዙ ነገሮቼ እንዲሆኑ በ3 ወሬ ደግሞ መልሼ እዛው ሐኪሞቼ ጋር ስከታተል የነበርኩበት ሐኪሞቼ ጋር ሄጄ አማክሬ በጣም በሚገርም ሁኔታ 7 ዓመት ያልታየ እነሱንም በሚያስደንቅ ሐኪሜን ብዙ ጊዜ ያዩኝ ሐኪሞች ናቸው እና ሰባቱንም ዓመት አንድ ቦታ ነበር ስከታተል የነበረው። ያኔ የመጀመሪያው ጊዜ ኮሌስትሮልም የተወሰነ ክምችት ነበረ በሰውነቴ ውስጥ። እሱም ምንም አይነት የስብ ክምችት የለም። በሶስተኛው ወር አሰርቼ ስመጣ ይሄንን ክትትል ጀምሬ የምግቡን ክትትል ጀምሬ ልክ በሶስተኛው ወር ስመጣ የስኳር መጠኔ የመጀመሪያ እንግዲህ 9.5 ነበር ያልነው። አሁን ልክ በሶስተኛው ወር ሲሰራ 5.3 ሆኖ በጣም ደስ የሚል ውጤት፣ ስብ ክምችት የለም፣ ስኳር ክምችት የለም። ሁሉ ነገር ሐኪሞቼም አይተውልኝ ውጤቴን ኮፒ አስደርጌ ወደዚህ ይዤ መጣሁ። እኔ ከተደሰትኩት በላይ ደግሞ እዚህ ሲሰሩልኝ የነበረው ስታይኝ የነበረችው ሐኪም ፕሮፌሰሩን በጣም እጅግ በጣም ደስ ብሏቸው አበረታተውኝ ከነበረው እንደገናም ደግሞ መድኃኒቱ እየተቀነሰ እየተቀነሰ መጀመሪያ እንግዲህ 38 ነበር ሶስት የነበረው ጠዋት፣ ማታ ደግሞ ወደ 28 አካባቢ ነበር ሶስት የነበረው። በሂደቶች በሂደቶች እየተስተካከለ እየተስተካከለ ሄዶ በምግቡ ብቻ ማለት ነው። ሌላ የወሰድኩት ነገር የለም። አንዱ ሙሉ ለሙሉ ሲቀር ሌላውን ደግሞ አሁንም ወስደው ጠዋት 26 38 የነበረው ማለት ነው። ያውም ተቀላቅሎ የነበረው አሁን አንዱን 26 ወስዳለሁ፣ አንዱን ደግሞ 16 ወስዳለሁ። በሙሉ ጤንነት ላይና ደስ በሚል ነገር ላይ ነኝ ያለሁት አሁን።